ዛሬው ሰላማዊ ሰልፍ ከተለያዩ አካባቢዎች ነው የወጡት። ለምሳሌ እኔ ከሄድኩበት አዲሱ ገበያ ወደ ጊዮርጊስ፣ እንደገና ከዮሐንስ መስመር ከዊንጌት መስመር ማለት ነው። በዛ የሚመጡ በርካታ ሰዎች ነበሩ። በተለያዩ በአዲስ አበባ አቅጣጫዎች በርካታ የአዲስ አበባ ነዋሪዎች መፈክር እያሰሙ ወደ መስቀል አደባባይና እንዲሁም ደግሞ ወደ 4 ኪሎ ቤተ መንግስት ወደ ማዘጋጃ ቤት እየሄዱ ተመልክቻለሁ። በአጠቃላይ እንግዲህ እያሰሙ ያሉት መፈክር ምንድን ነው? ዘረኝነት ይቆም፣ የአዲስ አበባ ልጅ ዘረኛ አይደለም፣ የሞቱት ሰዎች ደም ከንቱ አይሁን፣ ውሳኔ ይተቀበል የሚልና ሌሎች መፈክሮችን ይዘው ነው ድምጻቸውን እያሰሙ የሚገኙት። አረንጓዴ፣ ቢጫ፣ ቀይ ልሙጥን ባንዲራ ይዘዋል። በአሁኑ ሰዓት ራሱ በመስቀል አደባባይ አካባቢ ትንሽ ከፖሊስ ጋር እንደተጋጩም ሰምቻለሁ። እዛ አካባቢ ግጭት ነበረ። አጠገቤ አንድ ልጅ ነበርና እሱ ያው በድምጽ መግባት አልፈለገም። እሱ እንዳለኝ ከሆነ ከታች ስንመጣ ከፖሊሶች ጋር ተጋጩ፣ በዛ ምክንያት ተበትነን ወደዚህ መጣን የሚል ነገር ነው የነገረኝ። እዛ ላይ ምንድነው ከፖሊሶቹ ጋር ትንሽ ይሄ ተመለሱ አንመለስም የሚል ወደ ላይ ወደ ቤተ መንግስቱ ሲመጡ በዛ አትሄዱም ትሄዳላችሁ በሚል ነው። እንግዲህ ተጨባጭ ማስረጃ ከፖሊስ የምናገኘው ሆኖ የተጎዱም ሰዎች እንዳሉ እየተወራ ነው የሚገኘው እዚህ አካባቢ። እዛ የነበሩ ሰዎች ያንን የነገሩኝ። ነገር ግን ምን ያህል ሰው ተጎዳ፣ ምንድነው የነበረው ነገር ከፖሊስ የምናገኘው ነው የሚሆነው። እንግዲህ ይሄን ይመስላል። እኔ አሁን የምገኘው 4 ኪሎ ፓርላማው አካባቢ ነውና ፓርላማው አካባቢ አድማ በታኝ ፖሊሶች እነዚህን ሰላማዊ ሰልፍ የወጡትን ሰዎች ወደ ቤተ መንግስቱ አካባቢ እንዳይሄዱ እየከለከሏቸው ነው። አሁን የምትሰማው ከጀርባው ድምጽ ያንን ነው የሚያመለክተው። በአጠቃላይ ሱቆች ተዘግተዋል። እንቅስቃሴ የለም ማለት ነው። የሱቅ እንቅስቃሴ በተለይ የግል ሱቆች ምንም እየሰሩ አይደለም። የሚገርመው እነዚህ ሰላማዊ ሰልፈኞቹ ሲያልፉ ሰላማዊ ሰልፉን ያልተቀላቀሉ ሰዎች ውሃ ይዘው ደጅ እየጠበቁ ውሃ እያቀበሏቸውና እያገዙ ነው። ግን አሁን እኔም ያለሁበት ማለት እኔ የሄድኩበት መንገድ በሙሉ መፈክር ከማሰማትና ደሙ ደመ ከልብ መሆን የለበትም፣ ዘረኝነት ሊጠፋ ይገባል፣ ዘረኞች እንቃወማለን የሚል ሰላማዊ የሆነ ሰልፍ ነው። ሌላ ምንም ይሄ ከፖሊስ ጋርም ሆነ ከሌሎች ጋር ግጭት አልነበረውም በእኔ በኩል። በመስቀል አደባባይ ግን እንደሰማሁት ከሆነ ትንሽ ግጭቶች እንዳሉ ነው የሚነገረው። በአሁኑ ሰዓት እንግዲህ እንደምሰማው ከጀርባው በርካታ ሰላማዊ ሰልፈኞች በ4 ኪሎ ወደ ቤተ መንግስት ለመሄድ ፍላጎት ነበራቸው። ነገር ግን አድማ በታኞቹ ወደ ላይ መልሰዋቸዋልና ወደ 6 ኪሎ በሚወስደው መንገድ እየሄዱ ይገኛሉ። በአጠቃላይ እንግዲህ ሰላማዊ ሰልፉ ይህንን በመሰለ መልኩ በተለያዩ አቅጣጫዎች እየቀጠለ ይገኛል። እንግዲህ በአጠቃላይ አንዳንዶችን ለምን ወጣችሁ ዛሬ የሚል ነገር አንስቼ ነበረ። እነሱ እንደሚሉት በቡራዩና አካባቢዋ የተነሱት ግጭቶች የብሔር መልክ ስላላቸው ያንን ነገር እንቃወማለን። እኛ የአዲስ አበባ ልጆች አንድ ኢትዮጵያዊነት እንጂ ብሔር ፈጽሞ እኛን አይመለከተንም የሚል መልእክትን የነገሩኝ። በአጠቃላይ እንግዲህ ሁሉም በምንም ሳይሆን በስሜት እንደወጡና የትናንቱ እና የከትናንት ወዲያው በቡራዩ ከታ የደረሰው ነገር እሱ በስሜት እንዳነሳሳቸውና ወደ ሰላማዊ ሰልፍ እንደወጡ ነው እየተናገሩ ያሉት። እንግዲህ በዚህ መልኩ ነው ሁሉንም ስታናግራቸው ያለውም ስሜት ደግሞ ዘረኝነትን የሚቃወምና በአጠቃላይ ሰልፉ ሰላማዊ የሆነ ሰልፍ ነገር ግን ሀሳባችንን የምናንጸባርቅበት ነው ሲሉ ነው የነገሩኝ። እኔም እንደታዘብኩት ከሆነ በአጠቃላይ ሰላማዊ በሆነ መልኩ ነው እየተካሄደ ያለው።
አሁን የምገኘው ፒያሳ ወደ መኮንኖች በሚወስደው መንገድ ላይ ነው። በርካታ የአዲስ አበባ ልጆች በተለይ ደግሞ ወጣቶች፣ ሙሉ ለሙሉ ወጣቶች እና ሴቶች ማለት ይቻላል ሰላማዊ ሰልፍ እያካሄዱ ነው የሚገኙት። የሰላማዊ ሰልፋቸው ዋነኛው መነሻ እንደተረዳሁት ከሆነ፣ አንዳንዶችንም እንዳናገርኩት ከሆነ፣ ትላንት ከትላንት ወዲያ በአዲስ አበባና ዙሪያው አካባቢ የተፈጸሙትን ወንጀሎች በተመለከተ ለማውገዝ እና መብታቸውን ለመጠየቅ እንደሆነ ነው የነገሩኝ። ከዚህም በተጨማሪ እንግዲህ ሌሎችም ተያያዥ ጉዳዮችን አንስተዋል። በተለይ ደግሞ መደመር እንደዚህ ነው ወይ የመሳሰሉ ጥያቄዎችን እያነሱ ነበረ። የሰልፉ ሂደት ፍጹም ሰላማዊ እና የተረጋጋ ነው ማለት እችላለሁኝ። በተለይም ደግሞ በ group በ group ተከፋፍለው ነው እየተሄዱ የነበሩት። አብዛኛው አሁን እኔ እዚህ መኮንኖች አካባቢ ልሆን እንጂ እዚህ ከመድረሴ በፊት ቤተ መንግስት አካባቢ ደርሰው ጥያቄያቸውን እዛ አካባቢ እያቀረቡ ያሉ ሰላማዊ ሰልፈኞችንም ለመመልከት ችዬ ነበረ። ወደዚህ ወደ ፒያሳ በምመጣበት ጊዜ ማለት ነው። እስከዛን ሰዓት ድረስ ጥሩ ነበር። ከዛ በኋላ ሁለተኛ ዙር ሌሎች ግሩፖች መጥተው ወደ እነሱ ሄደዋል። እንዲሁም ደግሞ ሶስተኛ ዙር እንደዚህ በ group በ group እየተከፋፈሉ ነው ሲሄዱ የነበሩት። ከዚህም በተጨማሪ እንግዲህ ወጣቶች እያስተባበሯቸው መንገድ እንዳይስቱ፣ በተለያየ አቅጣጫ እንዳይሄዱም ጥቆማዎችን፣ አቅጣጫዎችን እየሰጡ እንዲሁም ደግሞ በራሳቸው አጥር እየሰሩም መስመሩን ጠብቆ እንዲሄድ እያደረጓቸው እንደነበረ ተመልክተናል። ዋና ዋና ያነሷቸው ነገሮች አዲስ አበባ ልጅ ዘር የለውም አይነት ጥያቄዎችን እንዲሁም ደግሞ መብት ይከበር፣ መደመር ሲባል በአንድ በኩል እየተቀነስን መሆን የለበትም ወይም ደግሞ እነሱ በተጠቀሙበት ቋንቋ ቀጥታ ለመጠቀም ያክል እየተገደልን አይደለም የምንደመረው፣ መብታችን እየተጠበቀልን ነው መደመር ያለብን የሚል ጥያቄ ነው ያነሱት። በአጠቃላይ ብዙ የመብት ጥያቄዎችን ነው ጠቅለል አድርገን ስናየው ያነሱት ማለት እችላለሁኝ። ከዚህም በተጨማሪ አካባቢው ላይ ያለው ድባብ በቃ አብዛኛው ወጣት ሰላማዊ ሰልፉን ተቀላቅሏል። ግን የተወሰነው ደግሞ ዳር ዳሩን ይዞ በትራንስፖርት ችግር ምክንያት ደግሞ ሲጨናነቅም ተመልክተናል። ወደ ስራም ሄደው የተለያዩ አገልግሎቶችንም የሚሰጡት በቃ ምንም ማድረግ ስላልተቻለ ጥጋቸውን ይዘው ለመቆም ተገደዋል። ይህንን ለመመልከት ችያለሁ። ከሞላ ጎደል ያለው ሁኔታ ይህንን ነው የሚመስለው እስካሁን ድረስ።